በጥበብ ታምር ተደረገ፣ ደስታ ምቾት ብዙ አደገ። የጥበብ ብርሃን ነው ድግሱ፣ ኩራዝ ሲቀር ከነጭሱ፣ ሳይንስ ደረሰል ተነሱ። ዓለም ገሰገሰ በጥበብ ጎዳና፣ ስፍራውን ተቀማ ጅሬ ስንፍና። በሽታ ድል ሆነ።
ጤና ይስጥልኝ፣ እንደምንሰነበታችሁ፣ እንዴት ቆያችሁን? ተፈጥሮና ሳይንስ ሳምንታዊ ዝግጅታችን ተጀምሯል። በዛሬው የተፈጥሮና ሳይንስ ዝግጅታችን የአየር ትንበያን ልናይ ወደድን። እንግዲህ የአየር ትንበያ ከየት ተነስቶ የት ደረሰ፣ በምን መልኩ ይተነበያል የሚሉትና ሌሎች ጥያቄዎችን እያነሳሳን እንቆያለን። የተፈጥሮና ሳይንስ ሳምንታዊ ሁሉም ጥንቅሮች እንደተጠበቁ ናቸው። ወደ መጀመሪያው ዝግጅታችን እንለፍና መረጃ ወይም ዜና ተፈጥሮና ሳይንስ ይቀጥላል። ዮሐንስ ተስፋ አስተናጋጃችሁ ነኝ።
አፍሪካ artificial intelligence ቴክኖሎጂን ማስተዳደር የሚያስችል ፍኖተ ካርታ ያስፈልጋታል ተባለ። የፍኖተ ካርታው መኖር በአህጉር ደረጃ ያሉ ፖሊሲዎች ከዓለም አቀፍ ፖሊሲዎች ጋር እንዲጣጣሙ ብሎም አህጉራዊ የቴክኖሎጂ ሀብቶችን አሰባስቦ ጥቅም ላይ ለማዋል ያስችላል። በጉግል ተሰርቶ በኔክስት ትሬድ ግሩፕ የወጣው ጥናት ሪፖርት የአፍሪካ ሀገራት ቴክኖሎጂን ለምጣኔ ሀብት እድገት መጠቀም የሚችሉባቸውን አራት መንገዶች ጠቁሟል። ከነዚህም መካከል አፍሪካ በ artificial intelligence ያላትን አቅም ለማሳደግ ጠንካራ የመንግስት ፖሊሲ ወሳኝ መሆኑ ተገልጿል። በተጨማሪም የዲጂታል መሰረተ ልማት ግንባታ፣ በዘርፉ ክህሎትን ማጎልበት እንዲሁም የቴክኖሎጂ ፈጠራን ማበረታታት አስፈላጊ መሆናቸውን በሪፖርቱ ተመልክቷል። በጥናቱ ከ2000 በላይ የአፍሪካ ተቋማት፣ ተማሪዎችና ሌሎች ባለድርሻ አካላት ተሳትፈውበታል። ኢትዮጵያን ጨምሮ የተለያዩ የአፍሪካ ሀገራት ቴክኖሎጂውን ማስተዳደር የሚያስችል ፖሊሲ አጽድቀው ወደ ስራ በማስገባት ላይ የሚገኙ ሲሆን፣ ጉግል እነዚህ ጥረቶች የበለጠ ለመደገፍ ከዓለም አቀፍ ተቋማት ጋር፣ ከአፍሪካ ፖሊሲ አውጪዎችና ተመራማሪዎች ጋር በጥምረት እየሰራ መሆኑን ኮኔክቲንግ አፍሪካ በድረገጹ አስነብቧል። የእንስሳት መብት በየዓመቱ ታህሳስ 1 ቀን በዓለም አቀፍ ደረጃ ይከበራል። በዓሉ እንደ ሁኔታው ከሰብአዊ መብቶች ቀን ጋር ይጋራል። ምክንያቱም እንስሳት በአክብሮት የመታየት መብት ስላላቸውና በእነሱ ላይ የጭካኔ ድርጊቶች አላስፈላጊ መሆናቸውን ማጉላት ግዴታ በመሆኑ። ለብዙ ዓመታት የሰው ልጅ ለግል ጥቅሙ እንስሳትን ሲገድልና ሲያንገላታ ኖሯል። ለፋሽንና ለስነ ጥበብ ሲባል ስጋቸውን ለመብላት ወይንም ለተለያዩ ንግዶች አስፈላጊ በመሆናቸው ብቻ መብታቸው በግፍ ተነፍገው ለሰው ግልጋሎት ውለዋል። በሁለተኛው የዓለም ጦርነት ወቅት በናዚ ጀርመን በማጎሪያ ካምፖች ውስጥ በሰዎች ላይ የደረሰው ስቃይ ተከትሎ የተባበሩት መንግስታት ድርጅት በ1948 ዓ.ም December 10 ቀን ዓለም አቀፋዊ የሰብአዊ መብቶች ድንጋጌን አሳለፈ። ከዚህ በኋላ ከዓለም ዙሪያ የተውጣጡ ድርጅቶች፣ ማህበራትና ግለሰቦች ይህ አዋጅ እስከ እንስሳት ዓለም እንዲደርስና ይህ ራሱ December 10 የእንስሳት መብት የሚከበርበት ቀን እንዲሆንም ጠይቋል። እንስሳት የበታች ናቸውና የሰውን ፍላጎት ለማሟላት ዓላማ ብቻ ይኖራሉ የሚለው አስተሳሰብ ሁሉ በእነሱ ላይ ያለ ምክንያታዊ ያልሆነ ጭፍን ጥላቻ ነው። ይህ ቃል ቢፈጠርም የእንስሳት መብትን በተመለከተ ኦፊሻላዊ መግለጫ እስከ 1998 ድረስ አልነበረም። የእንስሳት ጥበቃ ድርጅት የሆነው አንኬጅድ በእንስሳት ላይ የሚደርሱ ጥቃቶችን ሁሉ ግንዛቤን ለመፍጠር ዓለም አቀፍ የእንስሳት መብት ቀንን ፈጠረ። የዚህ ቀን መስራቾች እንዳስታወቁት እንስሳት መቃወም፣ ድምፅ መስጠት ወይንም ለራሳቸው ጥበቃ መሟገት ስለማይችሉ ይህን ማድረግ የሰዎችን ኃላፊነት ነው። ዓለም አቀፍ የእንስሳት መብቶች ቀን የሰብአዊ መብቶችን ቀን በተከበረበት ቀን እንዲከበር December 10 ሆን ብሎ ተመርጧል። በቀኑም ስለ ጉዳዮቹ የተጻፉ መጽሐፍቶችን በማንበብ፣ ለመጻፍ በመሞከር፣ ለታናናሾች በማስተማርና በዚህ ላይ የሚደረጉ ዝግጅቶችን በመታደም ያከብሩታል። ቻይና ወንጀለኛን የሚለይና የሚያስቆም የሮቦት ፖሊስ አሰማራች። አርቲጂ የተባለው ክብ ቅርጽ ያለው ሮቦት የቻይና ሮቦቲክስ ኩባንያ የሆነው ሎጎን ቴክኖሎጂ ምርት ነው ሲባል፣ ቴክኖሎጂው በአደገኛ አካባቢዎችና ሁኔታዎች ውስጥ ፖሊሶችን ለመርዳት የሚያግዝ ሲሆን እስከ 4 ቶን ድረስ የጉዳት መጠንን መቋቋም እንደሚችል ተነግሮለታል። አርቲጂ የተባለው በከፍተኛ የሰው ሰራሽ አስተውሎት የበለጸገው ሮቦት በደረቅ መሬት፣ በጭቃና በውሃ ላይ ያለምንም ችግር የሚጓዝ ሲሆን በሰዓት 35 ኪሎ ሜትር መሸፈን የሚችል ነው። ወንጀለኞችን መለየትና እንዳይንቀሳቀሱ ማድረግ የሚችለው የጥበቃ ሮቦት ከሰሞኑ በከተሞች ላይ ከፖሊሶች ጎን ሲጓዝ የብዙ ሰዎችን ትኩረት ስቧል። የፈጠራው ባለቤት ሎጎን ቴክኖሎጂ ስለ አገልግሎቱ በሰጠው ማብራሪያ ሮቦቱ በተለያዩ መንገዶች ወንጀልን መከላከል የሚችል ነው ብሎ በሰው ሰራሽ አስተውሎት የሚንቀሳቀሱ ካሜራዎች በዙሪያቸው ያሉ ሁከቶችን ወይንም ያልተለመዱ እንቅስቃሴዎችን ለይተው ማወቅ ይችላሉ። የፊት መለያ ሶፍትዌሩ ደግሞ የጠፉ ወንጀለኞችን ፊታቸውን scan በማድረግ ብቻ በቀላሉ ማግኘት ይችላል ሲል ገልጿል። ከዚያም ሌሎች ሮቦቶችን ወይንም የሰው ሕግ አስከባሪዎች እንዲደርሱለት ጥሪ በማስተላለፍ ተጠርጣሪዎችን በማሳደድ ገጭቶ በመጣል ወይንም የተገጠመለትን የመረብ ሽጉጥ በመተኮስ ተፈላጊውን ሰው እንዳይንቀሳቀስ አስሮ መያዝ የሚያስችል አቅም አለው። ሮቦቱ ለመጀመሪያ በሎጎን ቴክኖሎጂ ለእይታ ከቀረበበት ጊዜ አንስቶ የተለያዩ ግብረ መልሶችን እያስተናገደ ይገኛል። በአሁኑ ወቅት በቻይና ከተሞች ከሕግ አስከባሪ አባላት ጎን ከተሞችን ሲቃኝ የተስተዋለው የሮቦት ፖሊስ በቋሚ አባልነት ይቀላቀላል ወይንም በሙከራ ደረጃ ይሰማራ የሚለውን ይፋዊ መረጃ አልተገለጸም ሲል አላይን ዘግቧል። በአውስትራሊያ ኩዊንስላንድ ግዛት 100 የሆኑና ለሰው ልጆች አስጊ የሚባሉ ቫይረሶች ከቤተ ሙከራ ጠፍተውብኛል ብላለች። ቫይረሶቹ እንዴትና መቼ እንደጠፉ አልታወቀም የተባለ ሲሆን በጉዳዩ ዙሪያ ምርመራ እንደሚደረግ የሀገሪቱ ፍትህ ቢሮ አስታውቋል። ከጠፉት ቫይረሶች መካከል የእብድ ውሻ በሽታ፣ የፈረስ ወረርሽኝና ሌሎች በሽታዎች አምጪ ቫይረሶች አሉበትም ተብሏል። እንደ አውስትራሊያ ጤና ሚኒስትር ቲም ኒኮላስ መግለጫ ከሆነ ተጨማሪ ቫይረሶችም የተቀመጡበትን ማቀዝቀዣ በመሰበሩ የቫይረሶቹን sample ማዕከል ጠፍቷል ብለዋል። ሁኔታው አሳሳቢ ነው ያሉት ሚኒስትሩ እነዚህ ለሰው ልጆች ጤና አስጊ የሆኑ ቫይረሶች ሆን ተብለው ይሰረቁ አሊያም የሆነ ቦታ በጥንቃቄ ይቀመጡ የታወቀ ነገር እንደሌለም ተናግረዋል። ቫይረሶቹ በኩዊንስላንድ ቤተ ሙከራ አካባቢ ከጠፉ በሙቀቱ ምክንያት ሊሞቱና በሰው ልጆች ላይም የከፋ ጉዳት ላያደርሱ ይችላሉም የተባለ ሲሆን ጠፉ የተባሉት ቫይረሶች በትክክል የት እንዳሉ አለመታወቁ በተለይ ሄንድራ የተሰኘው ቫይረስ ከእንስሳት ወደ ሰው መተላለፍ የሚችል አቅም ያለው በመሆኑ ስጋትን ደቅኗል ተብሏል። በአውስትራሊያ ብሪስቤን ከተማ አቅራቢያ ባሉ አካባቢዎች ውስጥ ባለፉት 30 ዓመታት ውስጥ 66 ያልታወቁ ወረርሽኞች የተከሰቱ ሲሆን ሰዎችን ጨምሮ ፈረሶች በቫይረሱ ምክንያት ሞተዋል። በመሆኑም ጠፉ የተባሉት ቫይረሶች ያሉበትን ሁኔታ ለማወቅ ምርመራ የተጀመረ ሲሆን በጉዳዩ ዓመታትን ሊወስድ እንደሚችል ተገልጿል ሲል አላይን ዘግቧል።
እንግዲህ መረጃዎቹን እንደተከታተላችሁት ነው። ከተለያዩ የመረጃ ምንጮች መርጠን ለእናንተ ይሆናል ያልነውን አደረስን። ዛሬ ስለ አየር ንብረት ትንበያ ወይም ስለ አየር ጠባይ ልናወራ እንግዳ እንደምንጋብዝ ነግሬያችሁ ነበርና ከእንግዳዬ ጋር ያደረግነውን ቆይታ ተከታተሉልኝ። ሀሳብ፣ አስተያየት እና ጥያቄ ካላችሁ በesataddis@gmail.com በኢሜይል አድራሻችን አድርሱን። ተፈጥሮና ሳይንስ ላይ ናችሁ፣ አብራችሁን ሁኑ። ተመልካቾቻችን እንግዲህ በተፈጥሮና ሳይንስ ዝግጅታችን ቅድም ስንለው እንደነበረው የአየር ትንበያን በስፋት እንመለከታለን። ዛሬ ከእንግዳ ጋር ተገኝቻለሁ። ከኢትዮጵያ አጠቃላይ የአየር ትንበያ ታሪካችን ምን ይመስላል፣ አሁን ያለንበት የሚለውን እንቃኛለን። እንግዲህ ስለመጡ በጣም አመሰግናለሁ።
እኔም አመሰግናለሁ።
ተዋውቀን እንጀምር።
እሺ፣ አመሰግናለሁ። አሳምነው ተሾመ እባላለሁ። በኢትዮጵያ ሜቴዎሮሎጂ ኢንስቲትዩት የሜቴዎሮሎጂ ትንበያና ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዋና ዳይሬክተር።
በጣም ጥሩ። እንግዲህ የአየር ትንበያ ሲባል ምን ማለት ነው የሚለውን ከማየታችን በፊት የአየር ትንበያ ታሪካዊ ዳራው ምንድን ነው፣ መች ተጀመረ የሚለውን ይህን መልሰን እንጀምር።
እንግዲህ በሀገራችን ኢትዮጵያ የሜቴዎሮሎጂ መረጃዎች መሰብሰብ የጀመሩት በ18ኛው ክፍለ ዘመን አካባቢ በወቅቱ ሀገራችን ውስጥ በነበሩ የአውሮፓውያን አሳሾች እንደሆነ የተመዘገቡ የሜቴዎሮሎጂ መረጃዎች ይነግሩናል። በተለይም እነዚህ የአሳሾቹ ወደ አራት የሚደርሱ የአየር ሁኔታ መመዝገቢያ ጣቢያዎችን በተለያዩ የሀገራችን አካባቢዎች ላይ አቋቁመው መረጃዎችን እየሰበሰቡ ለአንበጣ መከላከል ይጠቀሙበት እንደነበረ ታሪክ ይነግረናል ማለት ነው። እንደሚታወቀው አንበጣ ከአንድ ቦታ ወደ ሌላ ቦታ የሚንቀሳቀሰው የነፋሱን ፍጥነትና አቅጣጫ መሰረት አድርጎ ስለሆነ ከጣቢያዎች ላይ መረጃዎችን እየሰበሰቡ ለዚህ ዓላማ ይጠቀሙበት ነበረ ማለት ነው። በወቅቱ እንግዲህ በጋምቤላ አካባቢ፣ በአዳሚ ቱሉ፣ በአዲስ አበባ እንደዚሁም በሌሎች አካባቢዎች ላይ ጣቢያዎችን በመቋቋም መረጃዎችን ያደራጁ እንደነበረ ታሪክ ይነግረናል ማለት ነው። በሂደትም በ1951 አካባቢ የኢትዮጵያ መንግስት በወቅቱ የሜቴዎሮሎጂ መረጃዎችን ለበረራ አገልግሎት እንዲውሉ ወይም ደግሞ አውሮፕላኖች በሚያርፉበት፣ በሚነሱበት፣ እንደዚሁ በጉዞ ወቅት የሜትሮሎጂ መረጃ ስለሚያስፈልጋቸው በወቅቱ 1951 ለበረራው አገልግሎት አቪዬሽን ሜትሮሎጂ ተብሎ አገልግሎት መስጠት ጀመረ ማለት ነው። ከዛ እንግዲህ በእኛ አቆጣጠር 1973 አካባቢ የቀድሞውን ብሔራዊ የሜትሮሎጂ አገልግሎት ድርጅት ተብሎ ከአቪዬሽኑ ከበረራው በተጨማሪ ለግብርናው፣ ለውሃ፣ ለጤና፣ ለአካባቢ ጥበቃ፣ ለግንባታና ለቱሪዝም መረጃዎችን፣ ትንበያዎችን፣ ምክረ ሀሳቦችን እንዲያዘጋጅ 1974 አካባቢ የብሔራዊ ሜትሮሎጂ አገልግሎት ድርጅት ተብሎ ተቋቋመ ማለት ነው። ስለዚህ እንግዲህ በሚቋቋሙበት ወቅት ከመንግስት የተሰጡት የተለያዩ የስራ ኃላፊነቶች ነበረ ማለት ነው። የመጀመሪያው እንግዲህ በኢትዮጵያ አየር ክልል ውስጥ በሀገራችን ኢትዮጵያ የተለያየ ደረጃ ያላቸውን የሜትሮሎጂ ጣቢያዎች ማቋቋም ነበር ማለት ነው የኢንስቲትዩቱ ዋነኛ ተልዕኮ። ስለሆነም እንግዲህ እስከ ዛሬው ድረስ የኢትዮጵያ ሜትሮሎጂ ኢንስቲትዩት በሀገር አቀፍ ደረጃ ወደ 1600 የሚደርሱ የተለያየ ደረጃ ያላቸውን የሜትሮሎጂ ጣቢያዎችን ተክሏል ማለት ነው። ወደ 310 የሚደርሱ ደግሞ ዘመናዊ የሆኑ የአየር ሁኔታ መዝገቢያዎችን በመትከል መረጃዎችን በየ15 ደቂቃው እየሰበሰበ ይገኛል ማለት ነው። እንደዚሁም አራት የሚደርሱ ራዳሮች። እንግዲህ የአየር ሁኔታ መረጃዎች የሚሰበሰቡት ከመሬት ውስጥ ከ1 ሜትር ከ50 እስከ ከባቢ አየር 30 ኪሎ ሜትር ነው ማለት ነው። ስለሆነም እንግዲህ ኢንስቲትዩቱ እነዚህ መረጃዎች የሚሰበሰብባቸው የተለያየ አይነት የሜትሮሎጂ መሳሪያዎችን በመትከል መረጃዎችን እየሰበሰበና እያደራጀ ይገኛል ማለት ነው። ሌላኛው እንግዲህ ከዚህ በተጨማሪም ጣቢያው ከተተከሉ ትንበያዎች ይዘጋጃሉ ማለት ነው። ስለሆነም እነዚህን ለማድረግ እንግዲህ የኢትዮጵያ ሜትሮሎጂ ኢንስቲትዩት ቅድም እንዳልኩት ወደ 1600 የሚደርሱ በሰው ኃይል የሚሰበሰቡ የተለያዩ ደረጃ ያላቸው የሜትሮሎጂ ጣቢያዎች፣ 310 የሚደርሱ ዘመናዊ የአየር ሁኔታ መዝገቢያ ጣቢያዎች፣ አራት ራዳሮች፣ ሶስት የሚደርሱ የአየር ብክለት መቆጣጠሪያ ጣቢያዎችን በመትከል እንደዚሁም ሶስት የሚደርሱ የከፍታ ጣቢያዎችን በአዲስ አበባ፣ በመቀሌና በነገሌ በማቋቋም መረጃዎችን እስከ 30 ኪሎ ሜትር ከባቢ አየር ድረስ እየተሰበሰቡ ይገኛሉ ማለት ነው። እንግዲህ የሜትሮሎጂ መረጃ አመዘጋገብ ታሪካዊ ዳራው በጥቂቱ ይህን ይመስላል ማለት ነው።
በጣም ጥሩ፣ በጣም ጥሩ። እንደው ከምንነቱ እስቲ ደግሞ እንመልከት። ታሪኩ ይሄን ያህል ከሆነ በራሱ የአየር ትንበያ ማለት በራሱ ምንድን ነው?
አመሰግናለሁ። እንግዲህ የአየር ትንበያ የምንለው እንግዲህ አሁን ላይ ያሉትን፣ አሁን ላይ እየተስተዋሉ ያሉትን የአየር ሁኔታ መረጃዎች፣ አሁን ላይ እየተስተዋሉ ያሉትን የአየር ሁኔታ ክስተቶችን ሳይንሳዊ ትንታኔዎችን በማካሄድ በመጪዎቹ ቀናት፣ በመጪዎቹ ጊዜያት ምን አይነት የዝናብ ሁኔታ ይስተዋላል፣ ምን አይነት የሙቀት ሁኔታ ይስተዋላል የሚለውን ነገር ትንበያዎችን እና ቅድመ ማስጠንቀቂያዎችን በማዘጋጀት ሊደርስ የሚችለውን ተጽዕኖ ለመቀነስ የሚዘጋጅ መረጃዎች ናቸው ማለት ነው። እንግዲህ ይሄ ትንበያዎች በሚዘጋጁበት ወቅት የአየር ሁኔታ በአንድ ሀገር ብቻ፣ በአንድ አህጉር ብቻ የሚወሰን አይደለም ማለት ነው። ምንጊዜም የአየር ሁኔታ ወይም ደግሞ ከባቢ አየር በእንቅስቃሴ ውስጥ ነው ያለው ማለት ነው። ስለሆነም እነዚህ ትንበያዎች በሚዘጋጁበት ወቅት በከባቢ አየር ውስጥ እስከ 30 ኪሎ ሜትር ምን አይነት የአየር ሁኔታ ነው ያለው፣ ምን አይነት የደመና ሁኔታ ነው ያለው፣ ምን አይነት የንፋስ ፍጥነትና አቅጣጫ ነው ያለው የሚለውን ነገር ከግንዛቤ ይገባል። እንደዚሁ ደግሞ በውሃ አካላት ላይ የሚፈጠሩ ከፍተኛና ዝቅተኛ የአየር ግፊቶች፣ እነዛም እንግዲህ በእኛ ሀገር፣ በተለያዩ በዓለም ሀገሮች ላይ በሚኖረው የአየር ሁኔታ ላይ የራሱ የሆነ ተጽዕኖ ስለሚኖረው እነዛን ከውሃ አካላት ላይ የሚነሱ የአየር ከፍተኛ አየር ግፊቶች ወዴት ነው፣ ከየት ወዴት ነው ንፋሱ እየነፈሰ ያለው፣ ምን አይነት የአየር ሁኔታ ነው፣ ለምሳሌ ከህንድ ውቅያኖስ ላይ፣ ከአትላንቲክ፣ ከፓሲፊክ ላይ፣ ከዛ ላይ በመነሳት ወደ ሀገራችን ምን አይነት የአየር ሁኔታ ነው ተሸክሞ የሚመጣው የሚለውን ነገር እነዚህንና ኢንስቲትዩቱ ደግሞ በሀገር አቀፍ ደረጃ ከተከላቸው ጣቢያዎች ላይ መረጃዎችን በመሰብሰብ እነዚህ መረጃዎች በማዳቀል አሁን ላይ ያሉትን መረጃዎች ከግንዛቤ ውስጥ በማስገባት በመጪዎቹ ቀናት፣ በመጪዎቹ ጊዜያት የሚተነበይ መረጃዎች ናቸው ማለት ነው። ከዚህ አኳያ ሶስት የትንበያ አይነቶች አሉ፣ በጊዜ የተገደቡ ማለት ነው። የመጀመሪያው የአጭር ጊዜ ትንበያ የሚባለው ነው ማለት ነው። ይህ አጭር ጊዜ ትንበያ ለመጪዎቹ 120 ሰዓታት ወይም ደግሞ ለመጪዎቹ 5 ቀናት የሚያገለግል ሆኖ ነገር ግን በየዕለቱ ይታደሳል ማለት ነው። የሚታደስበት ምክንያት ቅድም እንዳልኩት ከባቢ አየር ምንጊዜም በእንቅስቃሴ ውስጥ ስለሆነ የአየር ሁኔታ በደቂቃዎች ውስጥ፣ በሰዓታት ውስጥ የመቀያየር ባህሪው ከፍተኛ ስለሆነ እነዚህ አጭር ጊዜ ትንበያዎች በየዕለቱ update እየተደረጉ ለተጠቃሚዎች እንዲደርሱ ይደረጋል ማለት ነው። ሌላኛው የመካከለኛ ጊዜ ትንበያ የሚባለው ነው። ይህ ማለት በየ10 ቀኑ የሚዘጋጅ የትንበያ አይነት ሆኖ ባለፉት 10 ቀናት ምን አይነት የዝናብ ሁኔታ በየትኞቹ የሀገራችን አካባቢዎች ላይ ተስተውሏል፣ ምን አይነት የሙቀት ሁኔታ በተለያዩ የሀገራችን አካባቢዎች ላይ ተስተውሏል የሚለውን assessment የያዘና እንደዚሁ ደግሞ ለመጪዎቹ 10 ቀናት በየትኞቹ የሀገራችን አካባቢዎች ላይ ዝናብ ይኖራል፣ በየትኞቹ የሀገራችን አካባቢዎች ላይ ውርጭ ይከሰታል የሚለውን ነገር ትንበያ የያዘ ነው የመካከለኛ ጊዜ ትንበያ የሚባለው ማለት ነው። ሶስተኛው ከወራት እስከ ወቅት የሚደርስ ትንበያ ነው። ከወራት እስከ ወቅት የሚደርስ ትንበያዎች ናቸው ማለት ነው። በተለይም በሀገራችን በሜቴዎሮሎጂ የወቅቶች አከፋፈል ሶስት ወቅቶች አሉ። ክረምት፣ በጋና በልግ የሚባሉ ወቅቶች እያንዳንዳቸው አራት አራት ወራት ያላቸው ናቸው ማለት ነው። ስለሆነም የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት እነዚህን ወቅቶች መሰረት በማድረግ ወቅቶች ከመጀመራቸው አንድ ወር ቀደም ብለን በእያንዳንዱ ወቅት በክረምትም በበጋም በበልግም ምን አይነት የአየር ጠባይ አዝማሚያዎች ይስተዋላሉ፣ የዝናብ ሁኔታ ምን ይመስላል፣ የሙቀቱ ሁኔታ ምን ይመስላል የሚለውን ትንበያዎችንና ምክረ ሀሳቦችን በማዘጋጀት አንድ ወር ቀደም ብለን ለሚዲያ አካላት፣ ለውሳኔ ሰጪ አካላት፣ ለተለያዩ ተጠቃሚዎች እንሰጣለን ማለት ነው። አንድ ወር ቀደም ብለን የወቅት ትንበያ የምናዘጋጅበት ምክንያት በተለይም በእያንዳንዱ ወቅት የዝናብ መብዛትም የዝናብ እጥረትም በሚኖርበት ወቅት አዎንታዊም አሉታዊም ተጽዕኖ ስላለው ማህበረሰቡ፣ አርሶ አደሩ፣ ከፊል አርብቶ አደሩ በዛው ልክ እንዲዘጋጅ ለማስቻል አንድ ወር ቀደም ብለን በእያንዳንዱ ወቅት የሚኖረውን የአየር ጠባይ አዝማሚያ፣ የሚኖረውን የዝናብ መጠንና ስርጭት፣ እንደዚሁም የሚኖረው የዝናብ መጠንና ስርጭት በግብርናው ላይ፣ በውሃው ላይ፣ በጤናው ላይ፣ በአካባቢ ጥበቃ ላይ ምን አይነት አንድምታ ያለውን የሚለውን ምክረ ሀሳቦችን የምንሰጥበት ነው ማለት ነው የረጅም ጊዜ ትንበያ የሚባለው።
እንግዲህ ይሄ የአየር ትንበያ ብዙ ስነ ዘዴዎች፣ ቴክኖሎጂዎች ይኖሩታል እና እንደው መጀመሪያ ላይም ታሪኩ ላይ ስንነሳ አውርተናል። ግን ምን አይነት መሳሪያዎች፣ ቴክኖሎጂዎች፣ እንዴት ያሉ ስነ ዘዴዎች ትጠቀማላችሁ? እንደው ለተመልካቾቻችንም ለእኔም በሚገባ መልኩ ደግሞ አሰራራቸውን በተወሰነ መልኩ ብናይ ደስ ይለኛል። እንደው
እንግዲህ ቅድም ለመግለጽ እንደሞከርኩት በተለይም ትንበያዎችና ምክረ ሀሳቦች ከመዘጋጀታቸው በፊት መረጃዎች ያስፈልጋሉ። አሁናዊ የሆኑ ደግሞ real time የሆኑ የአየር ሁኔታ መረጃዎች ያስፈልጋሉ ማለት ነው። እነዛን ለማድረግ እንግዲህ በሀገር አቀፍ ደረጃ ወደ 1600 የሚደርሱ በሰው ኃይል የሚሰበሰቡ የተለያየ ደረጃ ያላቸው የሜትሮሎጂ ጣቢያዎች አሉ ማለት ነው። እነዚህ ጣቢያዎች ዝናብን የሚለኩ ናቸው። ለምሳሌ rain gauge ይባላል። በትምህርትም እንደምናውቀው rain gauge ኦች አሉን፣ ቴርሞሜትሮች አሉን። የቀኑን ከፍተኛና ዝቅተኛ የሙቀት መጠን የምንለካባቸው መሳሪያዎች አሉን። እንደዚሁ ደግሞ የንፋስን ፍጥነትና አቅጣጫ የምንለካበት wind vane፣ የንፋስን ፍጥነት የንፋስን አቅጣጫ የምናውቅበት፣ እንደዚሁም ደግሞ anemometer የምንለው የንፋስን ፍጥነት የምናውቅበት መሳሪያዎች አሉ ማለት ነው። የአፈሩን መጠነ ሙቀት፣ የአፈሩን እርጥበት የምናውቅባቸው እንደዚሁ soil thermometers የሚባሉ መሳሪያዎች አሉ ማለት ነው። እንደዚሁም ደግሞ የፀሐይን ቆይታ፣ ለምሳሌ ፀሐይ በሰማይ ላይ ለስንት ሰዓታት ቆይታለች የሚለውን ነገር በተለያዩ ወቅቶች በበጋም በበልግም በክረምትም ጊዜ sunshine recorder የምንላቸው መሳሪያዎች አሉ ማለት ነው። ስለዚህ ከነዚህ ሌሎች መረጃዎችን መሰረት ለምሳሌ የአየሩን ግፊት ባሮሜትር የምንለው መሳሪያዎች አሉ። ከነዚህ ላይ መረጃዎችን እናደራጃ። አንደኛው ትንበያዎችን ለማዘጋጀት፣ ምክረ ሀሳቦችን ለማዘጋጀት እነዚህ አሁናዊ የሆኑ በተለያዩ የሀገራችን አካባቢዎች ላይ የሚስተዋሉ የአየር ሁኔታ ክስተቶችን መታወቅ ስላለበት ማለት ነው። ከዛ ደግሞ ባለሙያዎች አሉ። ለምሳሌ የኮምፒውተር እውቀት ያላቸው፣ የፊዚክስ እውቀት ያላቸው፣ የሂሳብ እውቀት ያላቸው፣ እንደዚሁ ደግሞ የሜትሮሎጂ ሳይንስን የሚያውቁ ባለሙያዎች እነዚህን መረጃዎችን ተንትነው አደራጅተው እንደዚሁም ደግሞ ቅድም ከገለጽኳቸው የአየር ሁኔታ በአንድ ሀገር ብቻ የሚወሰን ስላይደለ በውሃ አካላት ላይ፣ በከባቢ አየር ውስጥ እስከ 30 ኪሎ ሜትር ድረስ፣ እንደዚሁ ደግሞ በየብስ ላይ የሚፈጠሩ የአየር ሁኔታ ክስተቶችን ከግንዛቤ ውስጥ በማስገባት የሂሳብ ቀመሮችን በመጠቀም ትንበያዎች ተዘጋጅተው ለማህበረሰቡ ቀለል ባለ ቋንቋ እና ለተለያዩ ተጠቃሚዎች እንዲደርሳቸው ይደረጋል ማለት ነው።
ይሄ የአየር ትንበያ እንግዲህ የቴክኖሎጂው ሳይኖር በፊት በጥንት ጊዜ መቼም ማህበረሰቡ የሚያውቅበት የሆነ መንገድ ይኖረዋል እና በባህላዊ መንገድ የአየር ሁኔታ መተንበይን ማካሄድ ይቻላል። በተፈጥሯዊ መንገድ ይሄ አለ በእኛ ማህበረሰብ ውስጥ ሲባል እንሰማለን። እንደው እንደ ባለሙያ ያለምንም መሳሪያ ይሄንን መከወን ይቻላል ወይ?
የተለያዩ የህብረተሰብ ክፍሎች እምቅ የሆነ በተለምዶ የሚሰሩ ለምሳሌ ከባህል ሕክምና ጀምረን እንደዚሁ ደግሞ በደቡብ አጋማሽ የሀገራችን አካባቢዎች ላይ የአየር ሁኔታ የሚተነብዩ የተለያዩ የህብረተሰብ ክፍሎች ወይም ደግሞ የካበተ ልምድ ያላቸው የህብረተሰብ ክፍሎች አሉ ማለት ነው። የተለያዩ መገለጫዎችን በማየት፣ የአፈሩን ሁኔታ በመመልከት፣ የእንስሳትን ሁኔታ በመመልከት፣ እንደዚሁ ደግሞ የዛፎችን ሁኔታ በመመልከት ትንበያዎችን የሚያዘጋጁ የተለያዩ የህብረተሰብ ክፍሎች ወይም ልምድ ያላቸው የህብረተሰብ ክፍሎች አሉ ማለት ነው። ከዚህ አኳያ እንግዲህ በተለይም ቅድም እንዳልኩት እንግዲህ ሳይንሳዊ ትንበያዎችን ለማዘጋጀት መረጃዎች ያስፈልጋሉ። አሁናዊ የሆኑ መረጃዎች፣ በሳይንስ የተደገፈ መረጃዎች ያስፈልጋሉ ማለት ነው። ለምሳሌ አንደኛው ሳይንሳዊ ትንበያን ለማዘጋጀት ቅድም እንዳልኩት የኢትዮጵያ ሜትሮሎጂ ኢንስቲትዩት በሀገር አቀፍ ደረጃ በርካታ የአየር ሁኔታ መመዝገቢያ ጣቢያዎችን ተተክለው መረጃዎች በየ15 ደቂቃው እየተሰበሰቡ ያንን ባለሙያዎች እየተነተኑ ከዓለም አቀፍ ነባራዊ ሁኔታ፣ ቅድም እንዳልኩት ከባቢ አየር ምንጊዜም በእንቅስቃሴ ውስጥ ስለሆነ፣ ለምሳሌ ውሃ አካላት ላይ የሚፈጠር ከውሃ አካላት ላይ ተነስቶ ወደኛ የሚገባው ምን አይነት የአየር ሁኔታ ነው የሚለውን ነገር እነዛን ሁሉ መረጃዎች በማዳቀል ነው እንግዲህ እነዚህ የአጭር ጊዜ፣ መካከለኛ ጊዜና ረጅም ጊዜ ትንበያዎች የሚዘጋጁት ማለት ነው። ይሄ ሳይንሳዊ ትንበያዎች ከትውልድ ወደ ትውልድ የሚተላለፉ ናቸው። በ academics በትምህርት ውስጥ ያሉ ናቸው ማለት ነው። ቴክኖሎጂን መሰረት ያደረጉ ከትውልድ ወደ ትውልድ ሊተላለፉ የሚችሉ ናቸው ማለት ነው። የባህላዊ እንግዲህ እንደምናውቀው አንዱ ካወቀው ከትውልድ ወደ ትውልድ ያን ያህል ቀጣይነቱ በጣም አነስተኛ ሊሆን ይችላል ማለት ነው። የመተላለፉ ሁኔታ ሊሆን ከትውልድ ወደ ትውልድ የመተላለፉ ሁኔታ በጣም አነስተኛ ሊሆን ይችላል። ጥናት እንደሚያስፈልገው ያስፈልገዋል ማለት ነው።
ያው የማስተማር የመቀባበል ነገሩን ብዙ ስለማይኖር።
እሱ ስላለ ነገር ግን ይህን የሚያደርጉ የህብረተሰብ ክፍሎች አሉ። ከነዛ ጋራ በተለይም የኢትዮጵያ ሜትሮሎጂ ኢንስቲትዩት ሳይንሳዊ ትንበያን ከባህላዊ ትንበያ ጋር ወይም ደግሞ ከአዋቂዎች ጋራ እንዴት ነው መሰራት ያለው የሚለው ጋር የተለያዩ የጥናትና ምርምር ስራዎችን እየተከናወኑ ይገኛሉ ማለት ነው። የሆነ ሆኖ ግን ሁለቱ እንግዲህ በሳይንሳዊ የሚተነበይ ትንበያና በባህላዊ መንገድ አዋቂዎች በሚያውቁት መንገድ ሰፋ ያለ ልዩነት እንዳለው መረዳት ይቻላል ማለት ነው። ይሄኛው ከትውልድ ወደ ትውልድ በሰፊው የሚተላለፍ ሳይንስን መሰረት ያደረገ፣ ቴክኖሎጂን መሰረት ያደረገና እነዚህ ሳይንሳዊ ትንበያ በሚዘጋጁበት ወቅት ዓለም አቀፋዊ ሁኔታዎችን ባካተተ አግባብ ነው የሚከናወነው ማለት ነው።
በጣም ጥሩ። እንግዲህ መጀመሪያችን ላይም ስናነሳ እንደነበረው የአየር ትንበያ ለነዚህ ለአየር መንገድ ወይም ለአየር ትራንስፖርት፣ ለስነ ምህዳር ጥበቃ፣ በአጠቃላይ ለብዙ ብዙ ጥቅም ይኖረዋል እና ለተለያዩ ዘርፎች አሁን ለጠቀስኳቸውም ጨምሮ ለተለያዩ ዘርፎች እንደው ይሄ የምርምር ዘርፍ ምን ያህል ጠቅሟል? ምን ያህልስ ወደፊት ይጠቅመናል?
እንግዲህ የሚሰጡ የአየር ሁኔታ ትንበያዎች፣ የሚሰጡ ምክረ ሀሳቦች ለተለያዩ ሴክተሮች ጠቀሜታቸው እጅግ ከፍተኛ ነው ማለት ነው። ለምሳሌ የእኛን ሀገር ኢኮኖሚ ብንወስድ በዋናነት መሰረት ያደረገው በግብርና ላይ ነው ማለት ነው። ይሄ ግብርና ደግሞ ዋና መሰረት ያደረገው በእያንዳንዱ ወር በየወቅቶች በሚኖረው የዝናብ መጠንና ስርጭት ይወሰናል ማለት ነው። የተወሰኑ በመስኖ የሚከናወኑ ስራዎችም መስፋፋታቸው እንዳለ ሆኖ ማለት ነው። ለምሳሌ ቅድም እንዳልኩት በሀገራችን ሶስት ወቅቶች አሉ። ክረምት፣ በጋና በልግ የሚባሉ ወቅቶች እያንዳንዳቸው አራት አራት ወራት ያላቸው ናቸው። ለምሳሌ ክረምትን ብንወስድ ክረምት ከሰኔ እስከ መስከረም ያሉትን ወራት የሚያጠቃልል ሆኖ ለአብዛኛው የሀገራችን አካባቢዎች የዝናብ ወቅታቸው ነው። እስከ 85% የሚደርሰው የዝናብ መጠንና ስርጭት የሚስተዋለው በክረምት ወቅት ነው ማለት ነው። ያንን መሰረት በማድረግ በርካታ የግብርና የስራ እንቅስቃሴዎች የሚከናወኑት በክረምት ወቅት ነው ማለት ነው። ስለሆነም ያንን ሳይንሳዊ ትንበያዎችን በማዘጋጀት ለምሳሌ በክረምት ወቅት ስንት የዝናብ ቀናቶች ይኖራሉ፣ ዝናቡ ለምሳሌ በውሃ አካላት ላይ የሚፈጠሩ የአየር ሁኔታ ክስተቶች ከዚህ ቀደም አሁን ትንበያ በምናዘጋጅበት ወቅት ኤልኒኖ፣ ላኒና የምንላቸው ነገሮች በእያንዳንዱ ወቅት በሚኖረው የዝናብ መጠንና ስርጭት ከፍተኛ የሆነ አዎንታዊም አሉታዊም ተጽዕኖ ያሳድራሉ ማለት ነው። ስለዚህ ለምሳሌ ክረምት ላይ ኤልኒኖ በሚሆንበት ወቅት በክረምት ወቅት የሚኖረውን የዝናብ መጠንና ስርጭት በተለይም ከሰሜን ምስራቅ የሀገራችን አካባቢዎች ላይ በከፍተኛ ሁኔታ ወደ ሀገራችን እርጥበት እንዳይገባ የማዳከም ስራዎችን ያደርጋል ማለት ነው። አሉታዊ ተጽዕኖ ያሳድራል። ስለዚህ በእያንዳንዱ ወቅት የሚኖረው የዝናብ ቀናቶች ስንት ናቸው? ደረቅ ሰሞናቶች ስንት ናቸው? አርሶ አደሩ መቼ ነው አዝርዕቱን መዝራት ያለበት፣ መቼ ነው ማዳበሪያ መጨመር ያለበት የሚለውን ነገር አስቀድሞ ምክረ ሀሳቦችና ትንበያዎች ያስፈልጋሉ ማለት ነው። ስለሆነም የአየር ሁኔታ መረጃዎች ለግብርና ሴክተር በጣም ከፍተኛ ጠቀሜታ አላቸው ማለት ነው። ሁለተኛ ለውሃ ሴክተር ነው። ለምሳሌ በሀገራችን በርካታ ተፋሰሶች አሉ። ስለዚህ ከነዛ ተፋሰሶች ላይ እነዛ ተፋሰሶች የሚይዙት የውሃ መጠን አለ አይደለም። ስለዚህ በክረምት ወቅት ከፍተኛ እጥረት የሚከሰት ከሆነ እነዛ ተፋሰሶች ውሃ እንዳይለቁ ምክረ ሀሳብ ይሰጣል ማለት ነው። አስቀድሞ ትንበያ ይሰጥና ከዛው ልክ የውሃ ምደባ የሚባለውን ነገር ተግባራዊ እንዲደረግ ይደረጋል ማለት ነው። የዝናብ መብዛትን በሚኖርበት ወቅት እነዚህ ተፋሰሶች ከመጠን በላይ ውሃ ይዙና በማህበረሰቡ ዘንድ እንደ ቅጽበታዊ ጎርፍ እንዳይከሰት ያንን ውሃውን በመጠኑ እየለቀቁ እየለቀቁ ተጽዕኖ እንዳይመጣ የሚደረግበት ሁኔታ ነው ያለው ማለት ነው። ሌላኛው ለአካባቢ ጥበቃ ነው። ለምሳሌ የተለያዩ የአካባቢ ጥበቃ ስራዎችን ለማከናወን የትኞቹ የሀገራችን አካባቢዎች ላይ መቼ ዝናባማ ናቸው፣ የትኞቹ የሀገራችን አካባቢዎች ላይ ደግሞ እጽዋቱ እየቀነሰ ነው የሚለውን ነገር ለማወቅ የተለያዩ የአካባቢ ጥበቃ ስራዎችንም ለመስራት እጅግ ከፍተኛ ጠቀሜታ ይኖረዋል ማለት ነው። ሌላኛው ከጤና አኳያ ነው። ለምሳሌ ከጤና አኳያ በምንልበት ወቅት ሶስት የሚደርሱ የሜትሮሎጂ element ኦችን በመመልከት ለምሳሌ የዝናቡን ሁኔታ፣ የሙቀቱን ሁኔታ፣ ምዝን የእርጥበቱን ሁኔታ በመመልከት ለየትኞቹ የሀገራችን አካባቢዎች ላይ ለወባ ትንኝ መፈልፈል ምቹ የአየር ሁኔታ ሊኖር ይችላል የሚለውን ነገር ምክረ ሀሳቦችን ለማዘጋጀት እነዚህ የሚሰጡ መረጃዎች እጅግ ከፍተኛ ጠቀሜታ አላቸው ማለት ነው። ሌላኛው እንግዲህ በተለይም በዚህ በዓለም አቀፍ ደረጃ ከአየር ጠባይ መዋዠቅና መለወጥ ጋር ተያይዞ በርካታ ተጽዕኖዎች እየመጡ ነው። ለምሳሌ ቅጽበታዊ ጎርፍ በተደጋጋሚነት እየተፈጠረ ነው። የመሬት መንሸራተት፣ ሰደድ እሳት፣ ድርቅ በተደጋጋሚነት እየተከሰተ ነው ማለት ነው። ስለዚህ እነዚህ ነገሮች አስቀድሞ በመተንበይ ሊደርስ የሚችለውን ተጽዕኖ መከላከልና የተለያዩ የማጣጣሚያ ስራዎችን መስራት ያስፈልጋል ማለት ነው። ያንን በምናደርግበት ወቅት የአየር ሁኔታ መረጃዎች በጣም ይህንን የአየር ጠባይ መዋዠቅና መለወጥን ለመከላከል የሚሰጡ የቅድመ ማስጠንቀቂያ ስራዎች እጅግ ከፍተኛ ጠቀሜታ ይኖራቸዋል ማለት ነው።
በጣም ጥሩ። እንግዲህ ሰሞኑን አንድ ነገር እየሰማን ነበር። በተለይም ከጠዋትና ማታ ከሚመጣው ከፍተኛ ውርጭ ወይም ቅዝቃዜ ጋር ተያይዞ ከሳይቤሪያ የሚነፍስ ንፋስ እና ሊቀጥል እንደሚችል መረጃዎች እየሰማን ነበር። እነዚህን መረጃዎች የምታገኙት ከዓለም አቀፍ ተቋማት ነው ወይስ ደግሞ እናንተው በራሳችሁ ባላችሁ የቴክኖሎጂ ግብአት ነው? ከሌሎች የዓለማት እነዚህ የአየር ትንበያ ከሚከውኑ ተቋማት ጋር ምን ያህል ትሰራላችሁ? ይችል እስቲ።
እንግዲህ ቅድም እንዳልኩት በሀገራችን ሶስት ወቅቶች አሉ። ክረምት፣ በጋና በልግ የሚባሉ ወቅቶች እያንዳንዳቸው የራሳቸው የሆነ ባህሪያቶች አሏቸው። አጠር አድርጌ ለመግለጽ ለምሳሌ ክረምት የምንለው ቅድም እንዳልኩት ከሰኔ እስከ መስከረም ያሉትን ወራት የሚያጠቃልል ነው። በአብዛኛው እንግዲህ የክረምት ባህሪ በብዙ የሀገራችን አካባቢዎች ላይ ዝናብ የሚስተዋልበት ወቅት ነው ማለት ነው። ሌላኛው ሁለተኛው ወቅት በልግ የምንለው ነው። በልግ ደግሞ ከየካቲት እስከ ግንቦት ያሉትን ወራት የሚያጠቃልል ሆኖ በተለይም ለደቡብ አጋማሽ የሀገራችን አካባቢዎች ዋነኛ የዝናብ ወቅታቸው ነው። እንደዚሁ ደግሞ የበልግ ወቅት ሌላኛው ባህሪ ከዝናቡ በተጨማሪ በአንዳንድ የሀገራችን አካባቢዎች ለምሳሌ በጋምቤላ፣ በአፋር ክልል እንደዚሁ ደግሞ በሀገራችን ሶማሌ ክልል የቀኑ ከፍተኛ የሙቀት መጠን እስከ 44 ዲግሪ ሴልሺየስ የሚደርስበት ወቅት ነው ማለት ነው በልግ የምንለው። ሌላኛው ሶስተኛው ወቅት በጋ የምንለው ነው። በጋ ደግሞ ከጥቅምት እስከ ጥር ያሉትን ወራት የሚያጠቃልል ሆኖ በተለይም ለደቡብ አጋማሽ የሀገራችን አካባቢዎች ለአብነትም ለሀገራችን ሶማሌ ክልል ደቡባዊ ክፍል፣ ለጉጂ ዞኖች፣ ለቦረና፣ ለሲዳማና ለደቡብ ኢትዮጵያ ሀገራችን አካባቢዎች ሁለተኛ የዝናብ ወቅታቸው ነው። ሌላኛው ደግሞ በበጋ ወቅት ለአብዛኛው የሀገራችን አካባቢዎች ለትግራይ፣ ለአማራ፣ ለአፋር፣ ለቤኒሻንጉል ጉሙዝ ክልል፣ ለአብዛኛው ኦሮሚያ ክልል ዞኖች በበጋ ወቅት የበጋው ደረቅ ፀሐያማና ነፋሻማ የአየር ሁኔታ የሚስተዋልበት ወይንም የሚዘወተርበት ወቅት ነው በጋ የምንለው ማለት ነው። ስለሆነም ሶስቱም ወቅቶች የየራሳቸው የሆነ ልዩ ባህሪያቶች አሉት ማለት ነው። እንግዲህ ሰሞኑ እየተስተዋለ ያለው በተለይም በበጋ ወቅት እንግዲህ ቅድም እንዳልኩት ለአብዛኛው የሀገራችን አካባቢዎች የበጋው ደረቅ ፀሐያማና ነፋሻማ የአየር ሁኔታ የሚዘወተርበት ወቅት ነው ማለት ነው። ቅድም መግቢያ ላይ ስገልጽ እንደነበረው ምንጊዜም ከባቢ አየር የአየር ሁኔታ በእንቅስቃሴ ውስጥ ነው ያለው ማለት ነው። ይህም እንግዲህ የፀሐይን ወደ ሰሜን ንፍቀ ክበብና ወደ ደቡብ ንፍቀ ክበብ ከመዘዋወር ጋር ተያይዞ የሚፈጠሩ የተለያዩ የአየር ሁኔታ ክስተቶች፣ የተለያዩ የአየር ግፊቶች ይኖራሉ ማለት ነው። ስለዚህ በበጋ ወቅት እንግዲህ በተለይም ከሳይቤሪያ ላይ በመነሳት ወደ ሀገራችን የሚነፍሰው ደረቅና ቀዝቃዛማ የአየር ሁኔታ በበጋ ወቅት በመደበኛ ሁኔታ ይስተዋላል ማለት ነው። ስለሆነም እንግዲህ ከባለፉት 4 ቀናት ጀምሮ በተለያዩ የሀገራችን አካባቢዎች በደቡብ ትግራይ፣ በምስራቅ አማራ፣ በመካከለኛ የሀገራችን አካባቢዎች እንደዚሁ አዲስ አበባን ጨምሮ በሐረርና በጅጅጋ አካባቢዎች ላይ ከዚህ ከሳይቤሪያ በመነሳት ወደ ሀገራችን ሲነፍስ የነበረው ደረቅና ቀዝቃዛማ የአየር ሁኔታ ከእለት ወደ እለት ከመጠናከር ጋር ተያይዞ እንደዚሁ የቀኑ ዝቅተኛ የሙቀት መጠን ቅድም ባልኳቸው አካባቢዎች ላይ ከ5 ዲግሪ ሴልሺየስ በታች እንዲሆንና የማለዳው ቅዝቃዜ በተለያዩ የሀገራችን አካባቢዎች ላይ እንዲከሰት አስተዋጽኦ አድርጓል ማለት ነው። እንግዲህ እነዚህ መረጃዎች የምናገኝበት ምክንያት ቅድም እንዳልኩት መረጃዎችን የሜትሮሎጂ መረጃዎች ከመሬት ውስጥ ከ1 ሜትር ከ50 እስከ ከባቢ አየር 30 ኪሎ ሜትር ድረስ ነው የሚሰበሰቡት። የተለያዩ ቴክኖሎጂዎችን በመጠቀም ቅድም እንዳልኩት በየብስ ላይ የሚተከሉ ጣቢያዎችን መሰረት በማድረግ፣ በውሃ አካላት ላይ የሚተከሉ የአየር ሁኔታ መመዝገቢያ ጣቢያዎችን መሰረት በማድረግ፣ ራዳሮችን በመጠቀም፣ እንደዚሁ ደግሞ የተለያዩ መርከቦችን ከመርከቦች ላይ በሚሰበሰቡና በሚደራጁ መረጃዎችን በማግኘት ነው እነዚህ ትንበያዎች የሚዘጋጁት ማለት ነው። ስለሆነም እኛ ካሉን ጣቢያዎች እስከ 17 የሚደርሱት በየዕለቱ የዓለም ሕዝብ ወይም ደግሞ የተለያዩ ተቋማት እንዲያገኙት በዓለም ሜትሮሎጂ ድርጅት አማካኝነት 17 የሚደርሱ የእኛ ሀገር ጣቢያዎችን መረጃዎችን ለዓለም ሕዝብ share እናደርጋለን ማለት ነው። የመረጃ መለዋወጫ ስርዓትን መሰረት በማድረግ ማለት ነው። እኛም በአንጻሩ ከሌሎች ካደጉ ሀገራቶች መረጃዎችን በዛው ልክ የመረጃ መለዋወጫ ስርዓት ስላለ በዛው ልክ የምናገኝባቸው መረጃዎችን እናገኛለን ማለት ነው። በዋናነት ግን ቅድም ባልካቸው በሶስቱም ወቅቶች የአየር ሁኔታ ክስተቶች በመደበኛ ሁኔታ በእኛ ሀገር በክረምትም በበጋም በበልግም ከየትኞቹ ውቅያኖሶች ላይ ነው ነፋሱ የሚነሳው፣ ምን አይነት የአየር ሁኔታ ነው ያለው፣ እርጥበታማ ነው ወይ ደረቃማ የአየር ሁኔታ ነው ወይ ነገር ስለሚታወቅ እነዛን እንግዲህ አስቀድሞ እየተነበየን ለማህበረሰቡ ለመገናኛ ብዙኃን መረጃዎችን በወቅቱ እንዲያገኝና ተጽዕኖዎች፣ አሉታዊ ተጽዕኖዎች እንዳይኖሩ በማህበረሰቡ ዘንድ ሊሆን ይችላል በተለያዩ ነገሮች ላይ አሉታዊ ተጽዕኖ እንዳይደርስ መረጃዎችን አስቀድመን ቅድመ ማስጠንቀቂያዎችን እየሰጠን እንገኛለን ማለት ነው።
በጣም ጥሩ። ይሄንን ግልጽ ማድረጉ አስፈላጊ መስሎ ስለታየኝ ነው። ሌላው እንግዲህ ይሄ በተለይ የአየር ሁኔታ መለዋወጥ፣ የአየር ጠባይ መለዋወጥ፣ በተለይም ደግሞ ያለ ወቅቱ መለዋወጥ ከሚመጣባቸው ነገሮች አንዱ ተፈጥሯዊ ሁነቶች ይሆናሉ ብዬ ገምታለሁ እና እንዴት ያሉ ተፈጥሯዊ ክስተቶች ናቸው የአየር ጠባይ ለውጥን የሚያመጡት?
አየር ጠባይ መዋዠቅና መለወጥ ወይም climate variability ና climate change የሚሉት እንግዲህ በሁለት ነገሮች ላይ እንደሚከሰቱ በርካታ ጥናቶች ያሳያሉ ማለት ነው። አንደኛው ሰው ሰራሽ በሆነና ሌላኛው ደግሞ በተፈጥሮ የሚመጣ ነው የሚል አለ ማለት ነው። ከሁለቱ እንግዲህ ሰው ሰራሽ የሆኑ ስራዎች ለአንድ አካባቢ ለአየር ጠባይ መዋዠቅና መለወጥ ከፍተኛ ሚና እንዳለው የበርካታ ጽሁፎች ያስረዳሉ ማለት ነው። እንግዲህ ይሄ የአየር ጠባይ መዋዠቅና መለወጥ እንግዲህ በአንድ ሀገር ብቻ ቅድም እንዳልኩት በአንድ አካባቢ ብቻ የሚወሰን አይደለም፣ የዓለም አቀፍ ችግር ነው ማለት ነው። ከሰው ሰራሽ ከፋብሪካዎች መስፋፋት ጋር ተያይዞ፣ ከደኖች ከሀገር ሀገር መመናመር ጋር ተያይዞ፣ ከአፈር መሸርሸር ጋር ተያይዞ የመጣ ክስተት ነው ማለት ነው። ስለሆነም እንግዲህ እነዚህን ተጽዕኖዎችን በርካታ መገለጫዎች አሉት ማለት ነው። ለምሳሌ በተደጋጋሚነት ያለው ድርቅ በተለያዩ የዓለም ክፍልም በእኛም ሀገር ጨምሮ በምስራቅ አፍሪካም እየተከሰተ ነው። ቅጽበታዊ ጎርፍ እየተከሰተ ነው። የመሬት መንሸራተት እየተከሰተ ነው። እንደዚሁ ነው ሰደድ እሳት ከአንበጣም ጋር ተያይዞ እንግዲህ እነዚህ እንግዲህ ዋነኛ የአየር ጠባይ መዋዠቅና መለወጥ ምልክቶች ወይም ደግሞ ተጽዕኖች ናቸው ማለት ነው። እንደዚሁ ነው በጤናው ላይም በምንመለከትበት ወቅት በርካታ የሆኑ ከወባ ጋር ተያይዞ ሌሎችም ከአየር ሁኔታና ከአየር ጠባይ ጋር ተያይዞ በርካታ በሽታዎች በዓለማችን ላይ እየተፈጠሩ ያሉበት ሁኔታ ነው ያለው ማለት ነው። እንግዲህ በዋናነት መገለጫዎቹ ቅድም እንዳልኩት የዚህ አየር ጠባይ መዋዠቅ ቀጥተኛ ተጽዕኖ የሚያመጣው በግብርናው ላይ ነው ማለት። ለምሳሌ ቅድም በሶስቱም ወቅቶች በእኛ ሀገር እንግዲህ በበጋም በበልግም በክረምትም ይሄ አየር ጠባይ መዋዠቅና መለወጥ በእያንዳንዱ ወቅት የዝናብ ቀናቶች ከዚህ ቀደም ከለመድነው አኳያ በጊዜ ሂደትም እየቀነሱ የመጡበት ሁኔታ ነው ያለው ማለት ነው። ለአብነትም የበልግን የዝናብ መጠንና ስርጭት በምንመለከትበት ወቅት በልግ ዋነኛ የዝናብ ወቅታቸው በሆኑ በደቡብ አጋማሽ የሀገራችን አካባቢዎች እንደዚሁም ከምስራቅ አማራና ከደቡብ ትግራይ የሀገራችን አካባቢዎች ላይ የበልግ ዝናብ ከጊዜ ወደ ጊዜ በመጠንም ይሁን በመጠንና በስርጭትም እየቀነሰ የመጣበት ሁኔታ ነው ያለው ማለት ነው። ስለዚህ እነዚህ ነገሮች እንግዲህ እነዚህን ተጽዕኖዎች ለመቋቋም የተለያዩ የማጣጣሚያ ስራዎችን መስራት ማስፋት ያስፈልጋል ማለት ነው። የአካባቢ ጥበቃ ስራዎችን ማጠናከር ያስፈልጋል። የአፈርና የውሃ እንክብካቤ ጥበቃ ስራዎችን በተለያዩ የሀገራችን አካባቢዎች ላይ በማድረግ ይሄ የአየር ጠባይ መዋዠቅና መለወጥን የሚያደርሰውን ተጽዕኖ ለመቀነስ መስራት ያስፈልጋል ማለት ነው።
በጣም ጥሩ። እኔ እንግዲህ ወደ መጨረሻው ጥያቄ ልለፍና ይሄ እስካሁን የሄድንባቸው ሂደቶች አሉ። እንግዲህ መረጃ ተሰብስቦ ትንበያ ተደርጎ ሙሉ ከተዘጋጀ በኋላ የመጨረሻ የትንበያ ውጤታችሁን በምን መልኩ ነው ለህብረተሰቡ የምታደርሱት? ያው እንግዲህ ከተማ ላለ እንዳልነው በማህበራዊ ሚዲያዎችም በሌሎች የዋና የቴሌቪዥንም የሬዲዮ ጣቢያዎችም ልታስተላልፉ ትችላላችሁ እና በተለይ ጠረፋማ የሀገሪቱ አካባቢዎች ጋር በምን መልኩ ነው የምትደርሱት?
እንግዲህ የሚዘጋጁ የአጭር ጊዜ፣ የመካከለኛ ጊዜና የረጅም ጊዜ ትንበያዎችን ለተለያዩ ባለድርሻ አካላት እንደዚሁም ደግሞ ለህብረተሰቡ ተደራሽ የምናደርግባቸው የተለያዩ አማራጮች አሉ ማለት ነው። የመጀመሪያው ኢንስቲትዩቱ ከተለያዩ የመንግስትና የግል መገናኛ ብዙኃን ጋር በቅርበትና በቅንጅት ይሰራል። ስለሆነም በየዕለቱ የሚዘጋጁ የአጭር ጊዜ ትንበያዎችን ለተለያዩ መገናኛ ብዙኃን በመስጠት እነሱ ለማህበረሰቡ ተደራሽ እንዲያደርጉት እናደርጋለን ማለት ነው። ሌላኛው ደግሞ ከተለያዩ ቁልፍ ተቋማት ጋራ በቅርበት እንሰራለን። ለምሳሌ ከግብርና ሚኒስቴር ጋራ፣ ከውሃና ኤነርጂ ሚኒስቴር፣ ከአደጋ ስጋት ስራ አመራር ኮሚሽን፣ ከጤና ሚኒስቴር፣ ከአካባቢ ጥበቃ፣ በፌዴራልም ካሉ በክልልም ካሉ የተለያዩ ቢሮዎች ጋራ ስለምንሰራ እነሱም ባላቸው መንግስታዊ መዋቅር መሰረት ያንን መረጃዎችን ለማህበረሰቡ፣ ለአርሶ አደሩ፣ ለአርብቶ አደሩ እንዲያደርሱ እያደረሱ ይገኛሉ ማለት ነው። በዋናነት ሬዲዮዎችን፣ ኤፍኤሞችን፣ ቴሌቪዥኖችን እንጠቀማለን ማለት ነው። ከዚህ በተጨማሪም የኢትዮጵያ ሜትሮሎጂ ኢንስቲትዩት በክልል ደረጃ 11 የሚደርሱ የክልል የሜትሮሎጂ አገልግሎት ማዕከላቶች አሉት ማለት ነው። የሚሰጠውን አገልግሎት ይበልጥ ለማህበረሰቡ ተደራሽ ለማድረግ በክልል ደረጃ 11 ማዕከላቶች አሉ። በኦሮሚያ ክልል 3፣ በአማራ ክልል 2፣ እንደዚሁ ደግሞ በሌሎቹ የሀገራችን ክልሎች ደግሞ አንዳንድ፣ በድምሩ 11 የክልል የሜትሮሎጂ አገልግሎት ማዕከላቶች አሉት ማለት ነው። ስለሆነም እነዚህ የክልል የሜትሮሎጂ አገልግሎት ማዕከላቶች ለየአካባቢያቸው፣ ለየዞናቸው፣ ለየወረዳቸው የአየር ሁኔታ እና አየር ጠባይ ትንበያዎችና ምክረ ሀሳቦችን በማዘጋጀት ለማህበረሰቡ በሚችለው ቋንቋ በአማርኛ፣ በትግርኛ፣ በአፋን ኦሮሞ፣ በሶማልኛ እያዘጋጁ ትንበያዎችን ተደራሽ እያደረጉ ይገኛሉ ማለት ነው። ሌላኛው ደግሞ የሞባይል መተግበሪያዎችም አሉ እንደዚሁ። በተለይም አሁን ሁሉም ሰው ስልክ ስላለው በስልካችን ኢትዮሜት የሚል የሞባይል መተግበሪያ ዘዴ ስላለን እዛ ላይ መረጃዎችን በየዕለቱ እየጫንን ማህበረሰቡ በቅርበት በስልኩ ላይ በተለያዩ የሀገራችን አካባቢዎች ላይ የሚኖረውን የአየር ሁኔታ እንዲያውቅ፣ እንዲገነዘብ በሞባይል መተግበሪያዎችም እንደዚሁ እየተጠቀምን እንገኛለን ማለት ነው። ሌላኛው እንግዲህ በማህበረሰብ ውስጥ የካበቱ ልምዶች እንደ እድር የተለያዩ ነገሮችንም እንደዚሁ እየተጠቀምን ለነዛም እየሰጠን በዛ ባሉት አባሎቻቸው መረጃዎችን ተደራሽ እያደረግን እንገኛለን ማለት ነው። ሌላኛው እንግዲህ በሂደት የ call center ም እንዲኖረን እየሰራ እንገኛለን ማለት ነው።
እንግዲህ በተለይ እነዚህ የአየር ትንበያ የሞባይል መተግበሪያው በደንብ ሊሰራበት የሚገባ፣ ልታስተዋውቁት የሚገባ ይመስለኛል እና እኔ ጥያቄን ጨረስኩ። ቢጨመር የሚሉት ነገር?
እንግዲህ ቢጨመር በተለይም ቅድም ከዚህ ከሰሞኑ የማለዳው ቅዝቃዜ ጋር ተያይዞ ይሄ ቅዝቃዜ እንግዲህ ዋነኛው የበጋ ወቅት መገለጫ ነው ማለት ነው። የሆነ ሆኖ እስከሚቀጥለው ሳምንት ድረስ ይሄ የማለዳው ቅዝቃዜ ቀጣይነት ስለሚኖረው በአጠቃላይ የሚኖረው የአየር ሁኔታ በመኸር ወቅት የተዘሩ አዝርቶችን ለመሰብሰብ እጅግ ከፍተኛ ጠቀሜታ ይኖረዋል። ስለሆነም ማህበረሰቡ ይሄን ያለውን ምቹ የአየር ሁኔታ በመጠቀም የደረሱ አዝርቶችን፣ ሰብሎችን ከወዲሁ መሰብሰብ ያስፈልጋል ማለት ነው። በአንጻሩ ደግሞ በተለይም ይሄ የሚኖረው የማለዳው ቅዝቃዜ መጠነኛ የሆነ አሉታዊ ተጽዕኖ እንዳያመጣ በተለይም በጤና ላይ ሊሆን ይችላል። እንደዚሁ ደግሞ በማደግ ላይ ባሉ ሰብሎች ወይም ደግሞ በደረሱ ሰብሎች ላይ መጠነኛ ተጽዕኖ ሊያመጣ ስለሚችል ማህበረሰቡ የደረሱ አዝርቶችን ከወዲሁ ማሰባሰብ ያስፈልጋል። እንደዚሁ ደግሞ ከየዕለቱ ከሚኖረው የአየር ሁኔታ ጋራ ራስን አዋህዶ አመሳስሎ ለመዋል በየዕለቱ ያለውን የአየር ሁኔታ አለባበስን በማስተካከል ከየዕለቱ ካለው የአየር ሁኔታ ጋር ራስን አዛምዶ መዋል ያስፈልጋል ማለት ነው። ኢንስቲትዩቱ ማንኛውም አስጊ የአየር ሁኔታ ክስተት በሚኖርበት ወቅት ለመገናኛ ብዙኃንም እንደዚሁ የሚገልጽ ይሆናል።
እጅግ በጣም አመሰግናለሁ አክብረውኝ ስለመጡ እና ይህን የመሰለ ቆይታ ስላደረግን።
እኔም አመሰግናለሁ።
ተፈጥሮና ሳይንስ ይቀጥላል። አብራችሁን ሁኑ። በዛሬው የተፈጥሮና ሳይንስ ዝግጅታችን እንግዲህ የኢትዮጵያን የአየር ትንበያ ታሪክ ወይም ያሏትን መሳሪያዎች፣ በምን መልኩ ትንበያ ይካሄዳል የሚለውን እንግዳችን በደንብ አድርገው በጥሩ ሁኔታ ያስረዱን ይመስለኛል። ለእናንተም መረጃን እንዳገኛችሁበት ተስፋ አለኝ። የዛሬውን የተፈጥሮና ሳይንስ ዝግጅታችንን በዚህ ጋር ልናበቃ ግድ ነው። እንግዲህ ሁሌም እንደምናደርገው ሁሉ ዘጋቢ ፊልም ግብዣችን እንደተጠበቀ ነው። ቀጣይ ሳምንት በሌላ ቁም ነገር በሌላ ሀሳብ እንገናኛለን። ዮሐንስ ተስፋ ሳስተናግዳችሁ ቆየው። ሳምንት እስከምንገናኝ ድረስ ቸር ሰንብቱ።
The Sahara Desert, a name that evokes images of endless sand dunes, extreme heat, and one of the harshest environments on Earth.
የሳሃራ በረሃ ማለቂያ የሌለው የአሸዋ ክምር፣ ከፍተኛ ሙቀትና በምድር ላይ ካሉት በጣም አስቸጋሪ አካባቢዎች አንዱ ነው።
Spanning over 9 million square kilometers, it is the largest hot desert in the world, covering much of North Africa.
ከ9 ሚሊዮን ስኩዌር ኪሎ ሜትር በላይ የሚሸፍነው፣ አብዛኛው የሰሜን አፍሪካን ክፍል የሚያካልለው በዓለሙ ትልቁ ሞቃታማ በረሃ።
For centuries, the Sahara has been considered inhospitable to most forms of life, a place where survival is a daily battle against nature's extremes.
ለዘመናት ሰሃራ ለአብዛኛዎቹ ሕይወት ላላቸው ፍጥረታት የማይመች ተደርጎ ይቆጠር ነበር። ህልውናው ከተፈጥሮ ጋር በየዕለቱ የሚደረግ ውጊያ ነው።
But recent findings have challenged this long-standing image.
ነገር ግን የቅርብ ጊዜያት ግኝቶች ይህን የረጅም ጊዜ ምስል ተቃውመዋል።
In certain parts of this vast desert, patches of greenery, forest, even, are appearing.
በዚህ ሰፊ በረሃ ውስጥ በተወሰኑ ቦታዎች ላይ የአረንጓዴ ተክሎች፣ ደኖች፣ አልፎ ተርፎም ቅጠሎች ይታያሉ።
How is this happening? And what does it mean for the future of one of the planet's most unforgiving landscapes?
ይህ እንዴት ሊሆን ቻለ?
To understand, Forests, even, are appearing.
እናም በፕላኔት ውስጥ ካሉት በጣም ከባድ የመሬት ገጽታዎች ለወደፊቱ ምን ይነግሩናል?
How is this happening? And what does it mean for the future of one of the planet's most unforgiving landscapes?
በሰሃራ ውስጥ ደኖች ለምን ብቅ እንዳሉ ለመረዳት የተፈጥሮ ሂደቶችን፣ የሰዎች እንቅስቃሴዎችን እና የአየር ንብረት ለውጦችን መመርመር አለብን።
To understand why forests are emerging in the Sahara, we need to examine a mix of natural processes, human activity, and climatic changes. The surprising rise of vegetation in such an arid region is not a miracle.
እንዲህ ባለው በረሃ ክልል ውስጥ ያለው አስደናቂ የእጽዋት እድገት ተአምር አይደለም።
It is a result of measurable, observable phenomena.
ይልቁንስ ሊለካ የሚችል፣ ሊታዩ የሚችሉ ክስተቶች ውጤቶች ነው።
First, let's consider the Sahara's climate history. The region has not always been a desert. About 6,000 to 8,000 years ago, during a period known as the African Humid Period, the Sahara was a lush and fertile landscape, vastly different from the arid expanse we see today.
በመጀመሪያ የሰሃራ የአየር ንብረት ታሪክን እንመልከት። ክልሉ ከጥንትም በረሃ አልነበረም። ከ6000 እስከ 8000 ዓመታት በፊት የአፍሪካ የእርጥበት ጊዜ ተብሎ በሚጠራው ወቅት ሰሃራ ለምለምና ለም መልክዓ ምድር ነበረች።
This era was marked by a significant increase in rainfall, driven by shifts in the Earth's orbital patterns that enhanced monsoon activity across northern Africa.
ዛሬ ከምናየው ደረቃማ ስፋት በእጅጉ የተለየ ነው።
During this time, the Sahara was dotted with rivers, lakes, and wetlands, creating the region has not always been a desert.
ይህ ዘመን ከፍተኛ የሆነ የዝናብ መጨመር ምልክት የታየበት ሲሆን፣ ይህም በመሬት ምህዋር ላይ በተደረጉ ለውጦች ምክንያት በመላው ሰሜናዊ አፍሪቃ የዝናብ እንቅስቃሴ አሻሽሏል።
About 6,000 to 8,000 years ago, during a period known as the African Humid Period, the Sahara was a lush and fertile landscape, vastly different from the arid expanse we see today.
በዚህ ወቅት ሰሃራ በወንዞች፣ ሐይቆችና ረግረጋማ ቦታዎች የተሞላ ነበር።
This era was marked by a significant increase in rainfall, driven by shifts in the Earth's orbital patterns that enhanced monsoon activity across northern Africa.
ይህም የተለያዩ የእጽዋትና የእንስሳት ሕይወትን የሚደግፍ የበለጸገ ስነ ምህዳር ፈጠረ።
During this time, the Sahara was dotted with rivers, lakes, and wetlands, creating a thriving ecosystem that supported a diverse array of plant and animal life.
በሜጋቻድ ሐይቅ ቦታ ላይ እንደሚታየው፣ በጥንታዊ ሐይቅ ቅሪቶች ላይ የተደረጉ ጥናቶች እንደሚያሳዩት ይህ የውሃ አካል በአንድ ወቅት በዓለም ላይ ካሉት ትላልቅ ንጹህ ውሃ ሐይቆች አንዱ ሲሆን ከዛሬዋ ጀርመን የበለጠ ሰፊ ቦታን ይሸፍናል።
Studies of ancient lake beds, such as those found at the site of Lake Megachad, reveal that this body of water was once one of the largest freshwater lakes in the world, covering an area larger than modern-day Germany. Similarly, the presence of now dry river channels, such as the Tamanrasset River system, indicates that extensive waterways once flowed through the region.
በተመሳሳይ ሁኔታ አሁን የደረቁ የወንዝ ሰርጦች እንደ ታማንረስት ወንዝ ስርዓት መኖራቸው በአንድ ወቅት ሰፊ የውሃ መስመሮች በክልሉ ይፈሱ እንደነበር ያሳያል።
Archaeological evidence reveals that early human civilizations flourished in this verdant environment.
የአርኪኦሎጂ መረጃዎች እንደሚያሳዩት ቀደም ብለው የሰው ልጅ ስልጣኔዎች በዚህ ለምለም አካባቢ ያብባሉ።
Rock art found in places like the Tassili N'Ajjer Plateau in Algeria and the Gilf Kebir region in Egypt depicts scenes of people herding cattle, fishing, and engaging in agricultural activities.
የሮክ የዋሻ ዕደ ጥበብ በአልጄሪያ እንደ ታስሊ ኢንጃ ፕላቱ እና በግብፅ ገልፍ ቤይ ክልል ውስጥ ሰዎች ከብቶችን ሲጠብቁ፣ አሳ በማጥመድና በግብርና ስራ ላይ የተሰማሩ ሰዎችን ያሳያል።
These findings suggest that the Sahara was home to thriving communities that relied on its rich natural resources for their livelihoods. Fossilized pollen, seeds, and animal remains further confirm the presence of dense vegetation and abundant wildlife, agricultural activities.
እነዚህ ግኝቶች ሰሃራ በተፈጥሮ ሀብት በኑሯቸው የተመኩ የበለጸጉ ማህበረሰቦች መኖሪያ እንደነበር ይጠቁማሉ።
These findings suggest that the Sahara was home to thriving communities that relied on its rich natural resources for their livelihoods.
ከቅሪተ አካል የተቀመሙ የአበባ ዱቄት ዘሮችና የእንስሳት ቅሪቶች እንደ ዝሆኖች፣ ቀጭኔዎችና አዞዎች ያሉ ዝርያዎችን ጨምሮ ጥቅጥቅ ያሉ እጽዋትና የተትረፈረፈ የዱር አራዊት መኖራቸውን ያረጋግጣል።
Fossilized pollen, seeds, and animal remains further confirm the presence of dense vegetation and abundant wildlife, including species such as elephants, giraffes, and crocodiles, which are now confined to more tropical regions.
ይሁን እንጂ ይህ የተትረፈረፈ ጊዜ ያበቃው ቀስ በቀስ በጥልቅ የአየር ንብረት ለውጥ ምክንያት ነው።
However, this period of abundance came to an end as a result of gradual but profound climatic changes. Approximately 5,000 years ago, the Earth's orbital patterns began to shift, altering the distribution of solar energy received by the planet.
ከ5000 ዓመታት በፊት የምድር ምህዋር ቅርጾች መቀየር ጀመሩ። ይህም በፕላኔቷ የነበረውን የፀሐይ ኃይል ስርጭት ለውጦታል።
This, in turn, weakened the monsoon systems that had sustained the Sahara's lush conditions.
ይህ በበኩሉ የሰሃራ ለምለም ሁኔታዎችን ጠብቆ የቆየውን የዝናብ ስርዓት አዳክሟል።
Over the course of millennia, rainfall decreased, rivers dried up, and vegetation gradually gave way to the encroaching sands.
በሺህ ዓመታት ውስጥ የዝናብ መጠን ቀንሷል፣ ወንዞች ደርቀዋል እና እጽዋት ቀስ በቀስ ለተረኛው አሸዋ መንገድ ለቀዋል።
The transition from a fertile savanna to a desert was not abrupt but rather a slow and uneven process, with pockets of vegetation persisting in some areas longer than others.
ለም ከሆነው ሳቫና ወደ በረሃ የተደረገው ሽግግር ድንገተኛ ሳይሆን ቀርፋፋና ያልተስተካከለ ሂደት ነበረው።
By around 3,000 years ago, the Sahara had largely taken on its current arid form.
በአንዳንድ አካባቢዎች ግን የእጽዋት ቅሪት ከሌሎቹ የበለጠ ረዘም ላለ ጊዜ ቆይተዋል።
This transformation way to the encroaching sands.
ከ3000 ዓመታት በፊት ሰሃራ በአብዛኛው አሁን ያለበትን ደረቅ መልክ ይዞ ነበር።
The transition from a fertile savanna to a desert was not abrupt but rather a slow and uneven process, with pockets of vegetation persisting in some areas longer than others.
ይህ ለውጥ የሰው ልጆች እንግዳ ተቀባይ አካባቢዎችን ለማሰስ እንዲሰደዱ አስገድዷቸዋል። ይህም ለግብርና ተግባር መስፋፋትና በአባይ ወንዝና በሌሎች ክልሎች ላይ ውስብስብ ማህበረሰቦች እድገት አስተዋጽኦ አድርጓል።
By around 3,000 years ago, the Sahara had largely taken on its current arid form. This transformation forced human populations to migrate in search of more hospitable environments, contributing to the spread of agricultural practices and the development of complex societies along the Nile River and other regions.
ምንም እንኳን ይህ አስደናቂ ለውጥ ቢኖርም የሰሃራ ቀደምት ታሪክ አረንጓዴ መልክዓ ምድራዊ አቀማመጥ የነበረው መሆኑ የምድር የአየር ንብረት ስርዓቶች ተለዋጭ ተፈጥሮን ያሳያል።
Despite this dramatic shift, the Sahara's history as a once green landscape underscores the dynamic nature of Earth's climate systems.
የሰሃራ አካባቢ የማይለወጥ ሳይሆን ለአካባቢ አየር ሁኔታዎችና ለፀሐይ ጨረሮች ለውጦች ከፍተኛ ምላሽ የሚሰጥ መሆኑን እንደ ኃይለኛ ማስታወሻ ሆኖ ያገለግላል።
It serves as a powerful reminder that the Sahara's environment is not static but rather highly responsive to changes in atmospheric conditions and solar radiation. These historical variations also highlight the potential for future changes in the region, depending on the interplay of natural climate cycles and human-induced factors.
እነዚህ ታሪካዊ ልዩነቶች እንደ ተፈጥሮ የአየር ንብረት ዑደቶች መስተጋብርና በሰው ተኮር ምክንያቶች ላይ በመመርኮዝ በክልሉ ለወደፊት ለውጦች ሊኖሩ እንደሚችሉም ያሳያሉ።
In recent decades, researchers have identified a curious phenomenon: an increase in vegetation in some areas of the Sahara.
ከቅርብ አስርተ ዓመታት ወዲህ ተመራማሪዎች በአንዳንድ የሰሃራ በረሃማ አካባቢዎች በተከሰተ የእጽዋት መጨመር ምክንያት አንድ አስገራሚ ክስተት ለይተው አውቀዋል።
Satellite data from NASA and other agencies shows that parts of the southern Sahara, particularly in the Sahel region, are experiencing what is known as greening.
ከናሳና ከሌሎች ኤጀንሲዎች የተገኘ ሳተላይት መረጃ እንደሚያሳየው
The Sahel, a semi-arid Between the Sahara Desert and the savannas to the south has seen a notable increase in plant cover over the past 40 years.
ደቡባዊ ሰሐራ ክፍል በተለይም በሳህል ክልል ውስጥ አረንጓዴነት ተብሎ የሚጠራው ነገር እያጋጠማቸው ነው።
This greening is largely attributed to changes in rainfall patterns.
በሰሐራ በረሃና በሳቫናዎች መካከል ያለው ከፊል በረሃማ ሽግግር ዞን ሳሄል ባለፉት 40 ዓመታት ውስጥ የእጽዋት ሽፋን ጉልህ እድገት አሳይቷል።
Studies reveal that since the 1980s, there has been a modest but significant increase in precipitation in parts of the Sahel and the Sahara's southern edges.
ይህ አረንጓዴነት በአብዛኛው በዝናብ ሁኔታ ለውጦች ምክንያት ነው የተከሰተው።
While the region still experiences periodic droughts, the increase in plant cover over the past 40 years.
ከ1980ዎቹ ጀምሮ በሳሄልና በሰሃራ ደቡባዊ ዳርቻዎች መጠነኛ ነገር ከፍተኛ የሆነ ዝናብ መጨመር እንደነበረ ጥናቶች ያሳያሉ።
This greening is largely attributed to changes in rainfall patterns. Studies reveal that since the 1980s, there has been a modest but significant increase in precipitation in parts of the Sahel and the Sahara's southern edges.
ክልሉ አሁንም በየጊዜው ድርቅ እያጋጠመው ቢሆንም አጠቃላይ አዝማሚያው ትንሽ ተጨማሪ ዝናብ አምጥቷል።
While the region still experiences periodic droughts, the overall trend has brought slightly more rain, enough to support vegetation growth in areas that were previously bare.
ቀደም ሲል በረሃማ በሆኑ አካባቢዎች የእጽዋት እድገትን ለመደገፍ በቂ ነው። የሰዎች እንቅስቃሴ ወሳኝ ሚና ተጫውቷል።
Human activity has also played a critical role.
እንደ ኒጀር፣ ማሊና ቡርኪና ፋሶ ባሉ ሀገሮች ያሉ ማህበረሰቦች ድርቅን ለመዋጋት አዳዲስ የእርሻና የመሬት አያያዝ ልምዶችን ወስደዋል።
Countries like and land management practices to combat desertification. One notable example is Farmer-Managed Natural Regeneration, or FMNR, which encourages the growth of native trees and shrubs on degraded farmland.
አንድ የሚጠቀስ ምሳሌ በአርሶ አደር የሚተዳደር የተፈጥሮ እድሳት ወይም FMNR ሲሆን ይህም በተራቆተ የእርሻ መሬቶች ላይ የሀገር በቀል ዛፎችና ቁጥቋጦዎችን እንዲያድግ ያበረታታል።
This practice has led to the restoration of millions of hectares of land, creating green oases where there was once bare soil.
ይህ አሰራር በሚሊዮን የሚቆጠር ሄክታር መሬት ወደ ነበረበት እንዲመለስ
The results of these efforts are remarkable. In Niger alone, an estimated 200 million trees have been regrown through FMNR and other initiatives.
በማድረግ አረንጓዴ ወንዞችን በመፍጠር ቀድሞ ባዶ የነበረባቸው ቦታዎች የፈጠሩት ጥረት አመርቂ ነው። በኒጀር ብቻ በ FMNR እና በሌሎች ውጥኖች ወደ 200 ሚሊዮን የሚጠጉ ዛፎች እንደገና እንዲበቅሉ ተደርጓል።
These trees provide not only ecological benefits, such as remarkable. In Niger alone, an estimated 200 million trees have been regrown through FMNR and other initiatives.
እነዚህ ዛፎች እንደ አፈር መረጋጋትና የካርቦን መመንጠርን የመሳሰሉ የስነ ምህዳር ጥቅሞችን ብቻ ሳይሆን ኢኮኖሚያዊ ጥቅሞችንም ይሰጣሉ።
These trees provide not only ecological benefits, such as soil stabilization and carbon sequestration, but also economic benefits.
የአካባቢው ማህበረሰቦች ከነዚህ ዛፎች እንጨት፣ ፍራፍሬና መኖ በመሰብሰብ ኑሯቸውን ይደግፋሉ።
Local communities harvest firewood, fruits, and fodder from these trees, supporting their livelihoods.
በሰሃራ ውስጥ ያለው የደን መጨመርም በሰፊ የአካባቢ ሁኔታዎች ተጽዕኖ ይደረግበታል።
The rise of forests in the Sahara is also influenced by broader environmental factors. For example, increased atmospheric carbon dioxide levels have been linked to improved plant growth in arid regions.
ለምሳሌ በከባቢ አየር ውስጥ ያለው የካርበን ዳይኦክሳይድ መጠን መጨመር በረሃማ አካባቢዎች ላይ ካለው የእጽዋት እድገት ጋር ተያይዟል።
Known as the CO2 fertilization effect, this phenomenon occurs because higher levels of carbon dioxide enhance photosynthesis, allowing plants to grow in conditions where water is scarce.
የካርበን ዳይኦክሳይድ ማዳበሪያ ውጤት በመባል የሚታወቀው ይህ ክስተት የሚከሰተው ከፍተኛ መጠን ያለው የካርቦን ዳይኦክሳይድ መጠን ፎቶሲንቴሲስ ስለሚያሻሽል ተክሎች ውሃ በማይገኝባቸው ሁኔታዎች ውስጥ እንዲበቅሉ ስለሚያደርግ ነው።
However, this explanation is not without controversy. Some scientists argue that the benefits of CO2 fertilization are overstated and that other factors, such as soil degradation and water scarcity, limit the potential for widespread vegetation in the Sahara.
ሆኖም ይህ ማብራሪያ ከውዝግብ የጸዳ አይደለም። አንዳንድ የሳይንስ ሊቃውንት የካርበን ዳይኦክሳይድ ማዳበሪያ ጥቅሞች ከመጠን በላይ የተጋነኑ ናቸው፣ እንደ የአፈር መሸርሸርና የውሃ እጥረቶች ያሉ ሌሎች ምክንያቶች በሰሃራ ውስጥ እየተንሰራፋ እጽዋትን ይገድባሉ ብለው ይከራከራሉ።
Water is scarce. However, this explanation is not without controversy. Some scientists argue that the benefits of CO2 fertilization are overstated and that other factors, such as soil degradation and water scarcity, limit the potential for widespread vegetation in the Sahara.
የአየር ንብረት ለውጥ በሰሃራ አረንጓዴነት ሂደት ውስጥ ያለው ሚናም ውስብስብ ነው። አንዳንድ ሞዴሎች የዓለም ሙቀት መጨመር በሰሃራ አካባቢዎች የዝናብ መጠን ሊጨምር እንደሚችል ሲጠቁሙ፣ ሌሎች ደግሞ የአየር ንብረት ለውጥ በሌሎች አካባቢዎች በረሃማነትን ሊያባብስ እንደሚችል ያስጠነቅቃሉ።
The role of climate change in the greening of the Sahara is also complex. While some models suggest that rising global temperatures could increase rainfall in parts of the Sahara, others warn that climate change could exacerbate desertification in other areas. Predicting the future of the Sahara's vegetation is an ongoing challenge, requiring careful analysis of local and global factors.
የሰሃራ እጽዋትን የወደፊት ዕጣ ፈንታ መተንበይ ቀጣይነት ያለው ፈተና ነው። የአካባቢና ዓለም አቀፋዊ ሁኔታዎችን በጥንቃቄ መመርመርን ይጠይቃል።
Another key factor is international efforts to combat desertification.
ሌላኛው ቁልፍ ጉዳይ በረሃማነትን ለመዋጋት ያለሙ ዓለም አቀፍ ጥረቶች ናቸው።
One of the most ambitious projects in this regard is the African Union's Great Green Wall Initiative.
በዚህ ረገድ ትልቅ ተስፋ ካላቸው ፕሮጀክቶች አንዱ የአፍሪካ ሕብረት የታላቁ አረንጓዴ ግድብ ተነሳሽነት ነው።
Launched in 2007, this project aims to create a 15-kilometer wide belt of trees stretching across the Sahel, from Senegal in the west to Djibouti in the east.
እንደ አውሮፓውያን አቆጣጠር በ2007 የተጀመረው ይህ ፕሮጀክት 15 ኪሎ ሜትር ስፋት ያለው የደን ቀበቶ በሳህል ዙሪያ ከሴኔጋል በምስራቅ እስከ ጅቡቲ ድረስ የመፍጠር ዓላማ አለው።
While progress has been slower than anticipated, the initiative has already led to the planting of millions of trees and the restoration of thousands of hectares of degraded land.
ግስጋሴው ከተጠበቀው በላይ ቀርፋፋ ቢሆንም ውጥኑ ቀደም ሲል በሚሊዮኖች የሚቆጠሩ ዛፎችን በመትከል እናም በሺዎች የሚቆጠሩ ሄክታር የተራቆተ መሬት ወደ ነበረበት እንዲመለስ አድርጓል።
Critics of the Great Green Wall point out that simply planting trees is not enough to transform the west to Djibouti in the east. While progress has been slower than anticipated, the initiative has already led to the planting of millions of trees and the restoration of thousands of hectares of degraded land.
የታላቁ አረንጓዴ ግድብ ተቺዎች ክልሉን ለመለወጥ ዛፎችን መትከል ብቻ በቂ እንዳልሆነ ይጠቁማሉ።
Critics of the Great Green Wall point out that simply planting trees is not enough to transform the region.
ዛፎች ውሃ ይጠይቃሉ። እናም በውስን ሀብቶች በተዳከመ ክልል ውስጥ የእነዚህ ደኖች የረጅም ጊዜ አዋጭነት በእርግጠኝነት አይታወቅም።
Trees require water, and in a region already strained by limited resources, the long-term viability of these forests is uncertain.
ቢሆንም ፕሮጀክቱ ዘላቂ የመሬት አያያዝ አስፈላጊነትና የአካባቢውን ማህበረሰብ ተሳትፎ ትኩረት አምጥቷል።
Nevertheless, the project has brought attention to the importance of sustainable land management and the need for local community involvement. Despite these successes, the rise of forests in the Sahara does not signal a reversal of desertification across the entire region.
ምንም እንኳን እነዚህ ስኬቶች ቢኖሩም በሰሃራ ውስጥ ያለው የደን መጨመር በመላው አካባቢው በረሃማነት መለወጡን አያመለክትም።
The Sahara remains an extreme environment, and the patches of greenery represent localized changes rather than a widespread transformation.
ሰሃራ በጣም አስከፊ አካባቢ ነው። እናም የአረንጓዴ ተክሎች ከተስፋፋው ለውጥ ይልቅ አካባቢያዊ ለውጦችን ያመለክታሉ።
Moreover, challenges such as population growth, overgrazing,
ከዚህም በላይ እንደ ሕዝብ ቁጥር መ
Climate, ecology to threaten the fragile ecosystems of the Sahel and Sahara.
የሰሐራ አረንጓዴነት፣ የአየር ንብረት፣ የስነ ምህዳርና የሰዎች ድርጊት መገናኛን በተመለከተ ጠቃሚ ትምህርቶችን ይሰጣል።
As we look to the future, the greening of the Sahara offers valuable lessons about the intersection of climate, ecology, and human action.
ይህ አካሄድ መቀጠል አለመቀጠሉ በረሃማነት፣ የአየር ንብረት ለውጥና የሀብት አያያዝ ችግሮች በዓለም አቀፍ ደረጃ ለመፍታት ባለን አቅም ይወሰናል።
Whether this trend continues will depend on our ability to address the challenges of desertification, climate change, and resource management on a global scale.
በጥበብ ታምር ተደረገ፣ ደስታ ምቾት ብዙ አደገ። የጥበብ ብርሃን ነው ድግሱ፣ ኩራዝ ሲቀር ከነጭሱ፣ ሳይንስ ደረሰል ተነሱ። ዓለም ገሰገሰ በጥበብ ጎዳና፣ ስፍራውን ተቀማ ጅሬ ስንትና።